የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት በተለይ በ2017 ዓ.ም አሰራሮቹን digitalize የማድረግ ስራን እየሰራ ነው የሚገኘው። ይህም ለተገልጋዮች ምቹና ቀልጣፋ፣ ጊዜ ቆጣቢ የሆኑ አገልግሎቶችን መስጠት እንዳስቻለ እየገለጸ ይገኛል። ዛሬም እኛ በፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ተገኝተን የተደረጉ ማሻሻያዎች ምን ይመስላሉ ስንል በወፍ በረር ቅኝት እናደርጋለን። እንግዲህ የሚያስቃኙን እንግዳ ይኖሩኛል።
እንደምን አብሮስልኝ፣ እንዴት ነው? ሰላም።
ከትውውቅ እንጀምር።
ሐሚድ ክንሶ ይባላል። የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ዋና ዳይሬክተር ነኝ።
ጥሩ። እስኪ ስለ አገልግሎታችሁ እንግዲህ የተለያዩ ቅኝቶችን እናደርጋለን።
አዎ፣ በጣም ጥሩ።
ከየት ብንጀምር ይሻላል?
ተገልጋይ ከቤቱ ሆኖ ተገማች የሆነ ሰዓት ወረፋ ለማስያዝ እንዲቻል ቴሌብር app ውስጥ ቀጠሮ የሚባል app አለ። ይሄንን ስነካ ይሄ app ቅርንጫፎችን ያስመርጣል ማለት ነው። አሁን ይሄ ቅርንጫፎች ለምሳሌ ላንቻ ይላል፣ ልደታ ይላል፣ አያት አደባባይ ይላል። እኛ ቅርንጫፎች ወደ 17 ቅርንጫፎች ያሉበት ያሳያል። እንደዚሁም ደግሞ የትኛው ለምሳሌ ጀሞ ቅርንጫፍ የሚመርጥ ከሆነ እሱን ቅርንጫፍ ስነካ ምን አይነት አገልግሎት ነው የሚፈልግ፣ ለምሳሌ የብድር ከሆነ፣ የስጦታ ከሆነ፣ የውክልና ከሆነ፣ ለምሳሌ ውክልና ብሎ ከመረጠ ይሄ ውክልና በየትኛው ቀን፣ በዛሬ ቀን ነው፣ በነገ ነው፣ የትኛው ቀን ላይ እንደሚፈልግ ቀን ያስመርጠዋል።
እንደሚፈልግ።
ለምሳሌ ይሄ ባይኖር ኖሮ ሰው ዝም ብሎ ይመጣ ነበር ማለት ነው። ዝም ብሎ ሲመጣ አሁን ከሰዓት በፊት የለም፣ መገልገል አይችልም ማለት ነው። ተጉላልቶ ይመለሳል። ተገልጋይ ሲመጣ ማምጣት ያለባቸው ማረጋገጥ ያለባቸው ማስረጃዎች ነበሩና ሐሰተኛ ሰነድ በጣም የተቋሙ ዋነኛ ችግር ነበርና እነዚህ ሐሰተኛ ሰነዶችን ለመከላከል የደህንነት መጠበቂያ ህትመት እሱን በዘንድሮ ዓመት ስራ ላይ በ2017 ስራ ላይ ያዋልነው ነውና እነዚህ ፕሪንተሮች ተራ ፕሪንተሮች አይደሉም። ተራ ፕሪንተሮች አይደሉም። ለዚሁ ለደህንነት ማስጠበቂያ ህትመት ተብሎ የተዘጋጁ ፕሪንተሮች ናቸው። በመደበኛው በተራ እንትን የሚታተሙ አይደለም። እነዚህም በመጠቀም print ይደረጋሉ። የራሱ የተለየ ቀለም security ቀለም አለው። የ security ህትመት ያለው ፕሪንተር ነው። ወረቀቱም የተለየ ነው። እዚህ ውስጥ አሁን የምናየው የሰነድ ቁጥር ቅርንጫፉን ያሳያል፣ የት እንደታተመ የሰነድ ቁጥሩን ያሳያል።
ይህ አሁን እየታየን ያለው ጽሁፍ ወረቀቱ ላይ ያለ ነው።
ወረቀቱ ውስጥ የታተመው ነው።
ወረቀቱ ውስጥ የታተመ ነው።
በአይን አይታይም። በዚህ በ UV light ስናበራበት ግን ይታያል።
ስለዚህ አሁን forged ኡ ተመሳስሎ የተሰራው ቢሆን እንደዚህ ስናበራበት ይሄ ነገር አይኖርም ማለት ነው።
አዎ፣ የለውም፣ አይኖርም ማለት ነው። UV light የምናበራበት ይሄ በዚህ ህትመት ብቻ ሊፈጠር የሚችል ነው። ሌላ ደግሞ እዚህ መጥቶ ራሱ የወካይ ስምን ያሳያል። የወካይ ስም
እነዚህ ጽሁፎች አሁን በዚህ በ UV light ኡ ብቻ የሚታዩ ናቸው ማለት ነው።
UV light ነው የሚታዩ ማለት ነው።
በጣም ጥሩ ነው። እሺ፣ ቀጣይስ ምን የምናየው ሌላ?
እንግዲህ እንደ ተቋማችን አገልግሎትን ቀልጣፋ ከማድረግና የተገልጋዩን እርካታ ከመጨመር አንጻር የኦንላይን አገልግሎት እንዲኖር ማድረግ ነውና Google App ውስጥ ገብቶ ዳሪስ ኦንላይን ወይም ደግሞ website ኣችን ውስጥ ከገቡ ከዛ የዳሪስ website ውስጥ የሰነድ መረጃ ምዝገባ አገልግሎት የሚል አለ። ከዛ አገልግሎት ዝርዝር ውስጥ ኦንላይን አገልግሎት የሚለውን ይመርጣሉ። የኦንላይን አገልግሎት የሚለውን ሲመርጡ ከዛ በኋላ ያመጣላቸዋል። የአገልግሎት ያስመርጣል። ምን አይነት አገልግሎት እንደሚሰጡ ያስመርጣል። ከአገልግሎት አንጻር ምን ማሟላት እንዳለበት ሁሉ መረጃ ስላለ አሟልቶ ይመጣና ጊዜ እንቆጥብለታል ማለት ነውና በኦንላይን አገልግሎት አሁን አብዛኛውን ለምሳሌ በ2017 ዓ.ም ከሰጠናቸው 946 ሺህ ጉዳዮች 83% በኦንላይን ነው የተሰጠው። በኦንላይን አገልግሎት ነው የተሰጠው። አሁን ደግሞ ሙሉ በሙሉ ወደ ኦንላይን ለማስገባት ደግሞ እየሰራ ነው።
የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ዋና ዳይሬክተር ሀሚድ ኪኒሶ ጊዜዎትን ሰጥተው ተቋማችሁ ስላደረገው ሪፎርም ውስን ማብራሪያ ስለሰጡን ከልብ እናመሰግናለን።
እኔም አመሰግናለሁ።